ከዱር ሕይወት ጅማሮ አንስቶ እስከ ዛሬም ድረስ ኃያልና ግርማ ሞገስን የተላበሱ አንበሶች በአፍሪካ በሚገኙት የሳቫና መሬቶች ላይ የበላይ ሆነው ሲያስተዳድሩ ቆይተዋል። ከነዚህ ኃያልና ባለ ግርማ ሞገስ አንበሶች መካከል አንዳንዶቹ ከእኩዮቻቸው የበለጠ ግዙፎች፣ እጅግ በጣም ጠንካሮችና የሚፈሩ ለመሆን ችለዋል። እነዚህ በሁለ ነገራቸው ጎልተው የሚታዩት አስፈሪ አንበሶችም ከትውልድ ትውልድ የሚተላለፍ ታሪክን ሰርተው በማለፋቸው ብዙ ተብሎላቸዋል። ተመራማሪዎችም እነዚህ አስፈሪ ንጉሥ አንበሶች ለመፈጠራቸው ያላቸው የዘር ሐረግ ወይም ዘረመላቸው ትልቁን አስተዋጽኦ እንደሚያደርግ ያምናሉ። ለምሳሌ ያህልም የማፖጎ መንጋ ንጉሥ አንበሶች በጣም ጨካኝ በመሆናቸው የሚታወቁ ሲሆን የመኖሪያ ግዛታቸውንም በደምና በሽብር ያስከበሩ አንበሶች ናቸው። ወጣ ያለ ኃይልና ለመረዳት ውስብስብ የሆነ ተፈጥሮ አላቸው ከሚባሉት አንበሶች መካከል የሰውን ስጋ የሚበሉት እንዲያውም እስከ 135 የሚደርሱ ሰዎችን ነፍስ እንደቀጠፉ የሚነገርላቸው የሳቮ አንበሶችም ተጠቃሾች ናቸው። ለዛሬ ግን ልናስቃኛችሁ የተዘጋጀነው ቀደም ሲል ከጠቀስንላችሁ አንበሶች ሁሉ የሚበልጥና ዝነኛ ሆኖ እስከ ዛሬም ድረስ ታሪኩ የሚነገርለትን ስካርፌስ የተሰኘን አንበሳ የህይወት ታሪክ ይሆናል። ምናልባትም ከስካርፌስ ጋር የተጠጋጋ የኃያልነት ስኬትን አሳልፏል ሊባልለት የሚችለው ብቸኛው አንበሳ ሴኬካማ ነው። ስካርፌስ የተባለው ታሪካዊ አንበሳ አይኑ አካባቢ ጠባሳ ያለው ሲሆን ተፋልሞ ድል ባደረገባቸው ጦርነቶች ስሙ በአያሌነት ለመግነን ችሏል። አይኑ አካባቢ ያለው ጠባሳ ጠባሳ ብቻ ሳይሆን የጥንካሬ፣ የጽናትና የመሪነት ምልክትም ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሎቮፒያ ቲዩብ ቤተሰቦችና ተከታታዮች፣ በዛሬው ቪዲዮ ላይ ስካርፌስ የተሰኘው አንበሳ ታሪካዊ የሆነችው ጠባሳ እንዴት አይኑ አካባቢ እንደኖረችና እስከ ዛሬም ድረስ በዓለም ላይ እጅግ ታዋቂ የሆነበትን ምክንያት የምናስቃኛችሁ ይሆናል። ቪዲዮውን ለፍተን ስለምንሰራው እንበረታታ ዘንድ like በማድረግ እንድትጀምሩና ለቻናላችን አዲስ ከሆናችሁ ደግሞ subscribe እንዲሁም share በማድረግ ቤተሰባችን ሆናችሁ ያልተሰሙ የጫካ ውስጥ ታሪኮችን እንድትኮመኩሙ እንጋብዛለን። ሰፊ በሆነውና ብርቱና ጠንካራው ብቻ በሕይወት በሚኖርበት በኬንያ በሚገኘው በማሳይ ማራ ጥብቅ ደን ውስጥ አንድ ስካርፌስ የተባለ ጀግና ይወለዳል። በዚህ ቦታ ወንዙ በትላልቅ አዞዎች፣ ሰፊ የግጦሽ ቦታ ደግሞ በአዳኝ እንስሳት ድንበር ስር የወደቀ ነው። ስካርፌስን ለየት ያደረገው የተቸረው ጥንካሬ ብቻ አይደለም፣ ይልቁንም በአደን ጉብዝናና ብልሃቱም ተወዳዳሪ አይገኝለትም። የስካርፌስ የሕይወት ጉዞ በትግል፣ በመስዋዕትነትና በድል የታጀበ ነው። ገና በአፍላነቱ ያጋጠሙት የህልውና ትንቅንቆች አሁን ላይ የሚያጠሉበትን አዳጋች ፈተናዎች እንዲወጣ ረድተውታል። ነገር ግን ካጋጠሙት ፈተናዎች ሁሉ የስካርፌስን ዝና ያገነነ አንድ ታላቅ ፍልሚያ አለ። የኬንያ ልብ በሆነው በወርቃማው መልክዓ ምድር በነፋሻማ ወንዞች መካከል በሚገኘው 1500 ስኩዌር ኪሎ ሜትር በሚሸፍን ስፋት ትንፋሽ ሰራቂ የዱር እንስሳት ሕይወት የሚከወንበት የማሳይ ማራ ጥብቅ ደን ኬንያ አሉኝ ከምትላቸው ውድ ነገሮች መሃል ቀዳሚው ነው። ስያሜውን ያገኘውም በማራ ወንዝ ከሚገኙት የማሳይ ሰዎች ነው። ጥብቅ ደኑ በስጋ ተመጋቢ አራዊቶችና በሳር ተመጋቢ እንስሳት የተሞላ ነው። በተጨማሪም ይህ ቦታ 90 የተለያዩ አጥቢ እንስሳትና 500 የሚያህሉ የወፍ ዝርያዎችን የያዘ ነው። ግርማ ሞገስ የተላበሱ አንበሶች፣ ግዙፍ ዝሆኖች፣ ጠንካራ ጎሾች፣ አድቢ ሌኦፓርዶችና ዝርያቸው እየተመናመነ የሚገኙት አውራሪሶች በዚህ ቦታ ቤታቸውን ሰርተው ይኖራሉ። ከዚህም በተጨማሪ ይህ ጥብቅ ደን በሚሊዮን የሚቆጠሩ አዳኝ አውሬዎችን፣ የሜዳ አህያዎችንና አጋዘኖችን ፍልሰት ያስተናግዳል። ማሳይ ማራ እንደ ማራና ታላክ በተባሉ ጥብቅ ደን ውስጥ ላሉ ነፍሶች ሁሉ መኖር መሰረት በሆኑ ወንዞች የተባረከ ነው። የወንዙ ዳርቻዎች ጥቅጥቅ ባለ የወንዝ ዳርቻ ደኖች ያጌጡ ናቸው። ይህ በእንዲህ እንዳለ በ2007 እንደ አውሮፓውያን አቆጣጠር አንድ ልዩ ደቦል በዚህ ጥልቅ ጥብቅ ደን ውስጥ ለመጀመሪያ ጊዜ አይኖቹን ገለጠ። የደቦሉ ውልደትም መላውን ማርሽ ተብሎ የሚጠራ የአንበሳ መንጋ ላይ ትልቅ ደስታን የፈጠረ ነበር። ይህ ወጣት አንበሳ ዓለም ላይ ዝና የገነነው ባለጠባሳው አንበሳ ወይም ስካርፌስ ነው። ገና ከልጅነቱ ስካርፌስ ያሳይ የነበረው ያልተለመደ ድፍረትና ጥንካሬ ከሌሎቹ ደቦሎች ለየት ያለ ደቦል እንደሆነ አመላካች ነበር። እያደገ ሲመጣም በወላጆቹና በሌሎቹ የማርሽ መንጋ አባላት በዱር ውስጥ ለመኖርና በሕይወት ለመቀጠል የሚያስችሉትን ብልሃቶች ተማረ። የአደንን ጥበብ፣ ሁልጊዜም ንቁ መሆንንና በህብረት መተማመንን። ከነዚህ ሁሉ ነገሮች በይበልጥ ምንም ነገርን ለመጋፈጥ አለመፍራቱና ካደገበት መንጋ ድንበር አልፎ በመሄድ ነገሮችን መመርመሩ ወደፊት ለሚጋፈጣቸው ፈተናዎች የቀረጹት ነገሮች ናቸው። በሳቫና ውስጥ ሕይወት ፈታኝና በአደጋ የተከበበች ናት። የስካርፌስን ሕይወት ከለወጡ ክስተቶች አንዱ ማለትም ከሶስት ወጣት አንበሶች ጋር የፈጠረው ወዳጅነት የሕይወት አቅጣጫውን ለአንዴና ለመጨረሻ ጊዜ ቀየረ ነበር። ሃንተር፣ ሞራኒና ሲኪዮ ስካርፌስ ከድንበሩ ወጥቶ ወደ እነሱ ድንበር ሲገባ የተመለከቱትና አቻዮ በሌለው ድፍረቱ የወደዱት ወንድ አንበሶች ናቸው። ሶስቱም አንበሶች የራሳቸው የኋላ ታሪክ ያላቸው ናቸው። ሃንተር እጅግ ስኬታማ አዳኝ ሲሆን ከፍተኛ የምግብ ፉክክር ከነበረበት ከጥብቅ ደኑ የሰሜናዊ ክፍል ሰፍሮ ከነበረው መንጋው ተነጥሎ የወጣ ነው። ሞራኒ ደግሞ የአይበገሬነት መንፈስ ያለው ደፋር የሆነና መንጋውን በአዳኞች የተነጠቀ አፍላ አንበሳ ነው። እንዲሁም ሲኪዮ በብልሃቱና ዘዴው ተወዳዳሪ የሌለው ሲሆን ይህ ብልሃቱም ቤተሰቡን ካሳጣው ከባድ የአንበሶች ጥቃት እንዲተርፍና እንዲያመልጥ አድርጎታል። እነዚህ የህይወት ዕጣ ፈንታ ያገናኛቸው አራት ወጣት አንበሶች በአንድነት አራቱ መስኪተሮች የሚባል መንጋን መሰረቱ። መንጋቸውም በፍልሚያና በደም የተሞላ ነበር። በሚያደርጉት ፍልሚያም እያንዳንዱ አንበሳ ያለውን ጥንካሬ መንጋውን ለማገልገል ይጠቀምበት ነበር። ስካርፌስ በነበረው ተፈጥሯዊ የማስተባበር ችሎታ ቡድኑን በመምራት የቡድኑ የፊት ገጽታ ሆነ። በ2011 አራቱ መስኪተሮች በማሳይ ማራ መስኮች ላይ የማይፋቅ አሻራ አኖሩ። ከአንድ የአንበሳ መንጋ ጋር በመፋለም የራሴ የሚሉትን ድንበር መያዝና አይበገሬ መንጋን መፍጠር ቻሉ። እያንዳንዱ ድሎቻቸው ግን በእሾህ የታጠሩ ነበሩና አካላዊም ስሜታዊም ጠባሳን ያተሙ ናቸው። ስካርፌስም ዝነኛ ያደረገውን ጠባሳ በፊቱ ላይ ያተመው በእነዚህ ፍልሚያዎች ወቅት ነበር። በ2012 መጀመሪያ አራቱ መስኪተሮች ሁለት መንጋዎችን ለመቆጣጠር ባደረጉት ፍልሚያ በሰውነታቸው ላይ አምስት ከባድ ጠባሳዎችን አስተናግደዋል። በአንድ ምሽት ስካርፌስ ያልተለመደ ስሜት እንቅልፍን ይነሳዋል። በመሆኑም ተነስቶ የመኖሪያ ግዛቱን በመተው ዞር ዞር ማለትና መቃኘት ይጀምራል። በብቸኝነት ጉዞውም ከወንዙ ማዶ ትንሽ መንጋን የሚቆጣጠሩ ሁለት ክላውዲና ሮሜ የተሰኙ ንጉሥ አንበሶችን ይመለከታል። እነዚህ አንበሶች በጥብቅ ደኑ ስር ለብዙ ዓመታት በጦርነት ልምድ ያካበቱና ብርቱዎች ነበሩ። ስካርፌስም ወደ መንጋው ይመለስና የተመለከተውን እንዲያዩ በዚያው ሌሊት ጓዶቹን ወደዚህ መንጋ ይወስዳቸዋል። ከርቀት ሆነውም ለሁለት ሌሊት መንጋውን ሲመለከቱ ቆዩ። በሶስተኛው ቀን ግን ክላውዲና ሮሚዮ የስካርፌስ መንጋ እየተመለከታቸው መሆኑን ስለተገነዘቡ ለጦርነት መዘጋጀት ይጀምራሉ። የስካርፌስ መንጋም በፍልሚያው ድል ይቀናቸዋል። ከዚህ ድል ብዙም ሳይቆይ ግን ከጥቂት ቀናት በኋላ ስካርፌስ ከአንድ ዘላን አንበሳ ጋር ፊት ለፊት ይገናኛል። እንደለመደው ግን በቀላሉ ድል ማድረግ ይሳነዋል። ዘላኑ አንበሳ በሰነዘረው ድንገተኛና አሰቃቂ ምት በስካርፌስ ፊት ላይ በጥልቅ የታተመ ዘላለማዊ የዓይን ላይ ጠባሳ ያትማል። ጉዳት የደረሰበት ስካርፌስም ህመሙን ዋጥ በማድረግና በጀግንነት በመዋጋት ተቃዋሚውን ድል ለማድረግ ይቻለዋል። የማይበገር ተዋጊ በመሆንም ስሙን ማጠናከር ቻለ። በአይኑ ላይ ያለው ጥልቅ ጠባሳ ሙሉ ለሙሉ እስኪፈወስ ወራትን ፈጅቷል። ነገር ግን የስካርፌስን የፍልሚያ መንፈስ አላዳከመውም። እንደውም በጠላት አንበሶችም ሆነ በጓደኞቹ የበለጠ እንዲፈራና እንዲከበር አድርጎታል። የስካርፌስ ጠንካራ ዘረመል ከድፍረቱና ከአመራሩ ችሎታው ጋር ተዳምሮ በርካታ ፍልሚያዎችን ማሸነፍና ግዛቱን በብቃት መጠበቁን አረጋግጧል። ስካርፌስና አራቱ መስኪተሮች ግዛትን መቆጣጠርና ሌሎች ጠንካራ አንበሶችን መገዳደራቸውን ቀጠሉ። ያስመዘገቡት ድል ኃይላቸውን ከማጠናከር ባለፈ የቱሪስቶችንና የዓለም ዘጋቢ ፊልም ሰሪዎችን ትኩረት ስቧል። ስካርፌስ የጽናትና የጥንካሬ ምልክትም ሆነ። እናም የእሱ አፈ ታሪክ ከማሳይ ማራ ድንበሮች ባሻገር መስፋፋት ጀመረ። የአራቱ መስኪተሮች ጥምረት በፍጥነት በአፍሪካ ሳቫና ላይ አይበገሬ ኃይል መመስረትን ቻለ። በአንድነት ሃንተር፣ ሞራኒ፣ ሲኪዮና ስካርፌስ ከዘጠኝ ከማያንሱ ጠንካራ አንበሶች መዳፍ ንግስናን መቀማት ችለዋል። እያንዳንዱ ድል ግዛታቸውን ያሰፋና አገዛዛቸውን ያጸና ነበር። ነገር ግን እያንዳንዳቸው በሚያደርጉት ከባድ ፍልሚያ አስፈሪ ጠላቶችን ድል በመንሳት አዳዲስ ጠባሳዎችን አትመዋል። ከአራቱ መስኪተሮች ስካርፌስ በፍልሚያው ጀግንነት ብቻ ሳይሆን በተፈጥሮ የመሪነት ችሎታው ጎልቶ ታይቷል። በውስጥ አለመግባባቶች አስታራቂና በጦርነት ውስጥ ታክቲክ ቀያሽ ነበር። በጭካኔ በተሞላ ውጊያ የመጣው የአይኑ ጠባሳ የጽናትና የፍርሃት የለሽነት ምልክትም ሆነ። ጠባሳውም ስካርፌስን በዓለም አቀፍ ደረጃ ታዋቂነትን እንዲያተርፍ አድርጎታል። የቢቢሲ ታዋቂውን የትልልቆቹ ድመቶች ማስታወሻ ደብተር የተሰኘ ፕሮግራምና የናሽናል ጂኦግራፊ ፕሮግራሞችን ጨምሮ ስፍር ቁጥር የሌላቸው የዱር እንስሳት ዘጋቢ ፊልሞች ኮከብ መሆን ቻለ። የስካርፌስ የግርማዊነትና የህልውና ታሪክ በዓለም ዙሪያ ያሉትን ሰዎች ቀልብ የሳበ ነበር። ከመላው ዓለም የመጡ ቱሪስቶች የስካርፌስን ጀግንነት በተግባር ለማየት ወደ ማሳይ ማራ ጥብቅ ደን በየዓመቱ ይጎርፋሉ። የስካርፌስ ዝና በጥብቅ ደኑ ላይም ከፍተኛ ተጽዕኖ አሳድሯል። በሺዎች የሚቆጠሩ ቱሪስቶች በየዓመቱ የማሳይ ማራን እንዲጎበኙና የአካባቢው ኢኮኖሚ እንዲያድግ የስካርፌስ ሚና እጅግ ከፍተኛ ነበር። ይህም ብቻ ሳይሆን የስካርፌስ ሕልውና የዱር እንስሳትን የመጠበቅን አስፈላጊነትም ጎላ አድርጎ ያሳየ ነበር። የስካርፌስ ዝናና ልዩ የሆነ ጠባሳ ስለ አፍሪካ አንበሶች ግርማ ሲነሳ ምስል ከሳች ሆነ። በስካርፌስና አራቱ መስኪተሮች በግዛት ዘመን መንጋዎችን መቆጣጠር ብቻ ሳይሆን ለልጆቻቸውም የሚወረስ መርህ ትተው አልፈዋል። ስፍር ቁጥር ከሌላቸው ፍልሚያዎች በኋላ የተወለዱት ልጆቻቸው የወላጆቻቸውን ብርታትና ጀግንነት ወርሰዋል። በጥብቅ ደኑ ሰራተኞች ስም የተሰጣቸው ብዙዎቹ ወጣት አንበሶች በሳቫና ላይ የመስኪተሮችን አገዛዝ ማስቀጠላቸውን ተያይዘውታል። ነገር ግን እንደ ሁሉም የጀግንነት ታሪክ ውሎ አድሮ ጊዜ መገልበጥ ጀመረ። በአንድ ወቅት በማሳይ ማራ መስክ ላይ በፍልሚያዎቹ ገናና የነበረው ጥምረት በእርጅና ምክንያት ሊያስቀሩት ያልቻሉትን ተጋላጭነቶች አመጣ። እንደ አውሮፓውያን አቆጣጠር ነሐሴ 2019 ቀድሞውኑ እርጅናና የአካል መዛን ተጫጭኖት የነበረው ሃንተር ራሱን ከመንጋው አገለለ። የአዳኞችና የጨካኝ ጠላት አንበሶችን እጅ ሳያይም ለሞት ለመሸነፍ የመጀመሪያው ሆነ። በጠላቶቹ እንዲፈራ ያደረገው ኃይል የእርጅናን ድካም ለመዋጋት ግን በቂ ሆኖ አልቀረበም። ሲኪዮ ብልሁ አንበሳ ቀጣዩ ወዳቂ ነበር። እንደ አውሮፓውያን አቆጣጠር በ2020 መጀመሪያ ላይ ወደ መስኪተሮች ግዛት ከቀረበው ወጣትና ጨካኝ አንበሳ ጋር ብቻውን ባደረገው ውጊያ ፍጻሜውን አገኘ። ምንም እንኳን ልምድና ችሎታ ቢኖረውም ሲኪዮ ግን የጠላቱን ኃያል ክንድና ጥንካሬ ማሸነፍ ተሳነው። ከባድ ጉዳት ስለደረሰበትም ከስካርፌስና ሞራኒ በመነጠል የወደፊት ዕጣውን ብቻውን ለመጋፈጥ ሄደ። አይበገሬው ሞራኒ ግን ከስካርፌስ ጎን ነበር። ሁለቱ አርበኞች የአካል ውስንነታቸውን ስላወቁ ከጠንካራ አንበሶች ጋር በቀጥታ ግጭት ውስጥ ከመግባት ይቆጠቡ ነበር። ከወጣትነት ጥንካሬ ጋር መወዳደር እንደማይችሉ አውቀው በምትኩ ጥንቃቄና ጥበብን ለዓመታት መረጡ። ሆኖም የሶስት አዳዲስ ወንድ አንበሶች መምጣት አይበገሬውን መንጋ አደጋ ላይ ጣለ። ሶስቱ አዳዲስ አንበሶች ያረጀውን የስካርፌስን መንጋ ድክመት በሚገባ ተገንዝበዋል። መዋጋት ሳያስፈልጋቸውም የስካርፌስ መንጋ ሴቶችን በቀላሉ ከግዛቱ በመውሰድ በእጃቸው አስገቡ። የስካርፌስንና የሞራኒን ማርጀት በመመልከትም መንጋውን በመቆጣጠር እነሱ ላይ ጉዳት ሳያደርሱ ብቻቸውን ተዋቸው። ስካርፌስ እርጅና ተጫጭኖታል። የጓደኞቹ ከጎኑ አለመኖር ደግሞ በእንቅርት ላይ ጆሮ ደግፍ ሆኖበታል። በመሆኑም ራሱን ማግለል ጀመረ። የስካርፌስ የክብር ቀናት ወደ ማብቂያው እየመጡ ነበር። ነገር ግን ገና በሞት አልጋው ላይ ሆኖ እንኳን በዙሪያ ያሉትን ሁሉ ያስደነቀ አንድ ነገር ከወነ። ስካርፌስ የህይወቱ ማብቂያ መደምደሚያ የሆነውን የመጨረሻውን 25 ኪሎ ሜትር ጉዞ አደረገ። ጉዞ ወደ ተወለደበት ቦታ ነበር። ስካርፌስ ይህ ሁሉ ጀግንነት በተጀመረበት ቦታ የህይወቱን መጨረሻ ለመዝጋት ፈለገ። ሰኔ 11 2021 ከቀኑ 7 ሰዓት ስካርፌስ በጥብቅ ደኑ ሰራተኞች፣ በጅቦችና የዱር አውሬዎች ተከቦ የመጨረሻዋን እስትንፋስ አስወጣ። በዝምታም የጀግንነት ዘመኑን ዋጀ። አስከሬኑም በአክብሮት በማሳይ ማራ ውስጥ ከታላላቅ አንበሶች ጋር በክብር ተቀበረ። የስካርፌስ ታሪክ ግን ከሞቱ ባሻገር ለዘመናት ኖሯል። ለዓመታት የበላይነቱን ያደረጋቸውን ጦርነቶችና ዘረመሉን የተሸከሙት ልጆቹ የጥንካሬውና የጽናቱ ማስታወሻ ናቸው። ስካርፌስ ከአራቱ መስኪተሮች ጋር በአፍሪካ የዱር አራዊት ታሪክ ውስጥ የማይጠፋ ምልክት ጥሎ ማለፍ ችሏል። የሳቫና ጀግኖችን እውነተኛ ታሪክ ለማጥናትና ለመረዳት የሚሹትን ሁሉ ማስደነቁን ቀጥሏል። ከአራቱ መስኪተሮች የመጨረሻው ሞራኒ ከጥቂት ወራት በኋላ መታየቱን እንዳቆመና በኋላም እንደሞተ የፓርኩ ሰራተኞች ገልጸዋል። ውድ የቻናላችን ቤተሰቦች፣ የስካርፌስን እውነተኛ የህይወት ጉዞ እንዲህ ተረክንላችሁ። ቪዲዮውን like በማድረግና ቻናሉን subscribe በማድረግ የምንሰራቸውን ሌሎች የዱር አራዊት እውነተኛ ታሪኮች እንድትኮመኩሙ ጋበዝን። የስካርፌስ ታሪክ በተፈጥሮ ውስጥ እንኳን ታሪካቸው ጊዜና ቦታን የሚሻገር ጀግኖች እንዳሉ ማረጋገጫ ነው። እናንተም ስለ ስካርፌስ ታሪክ የተሰማችሁን ስሜት በ comment እንድታጋሩን እየጠየቅን እዚሁ ላይ ያበቃን።